አባትህ አይመዘንልህ፣ እናትህ አትመዘንልህ። በል እንዲያው እናት እዚህ ምድር ላይ ከነፍሷ በላይ ማንን ትወዳለች? ልጆቿን ትወዳለች። ያን ቀንስ እናት ልጇን ትረሳለች። እናት እናት ብሎ አላህ የገለጻት ልጇን ትረሳዋለች። ብታየው ልጇ አይመስላትም። ህፃናት እዚህ ምድር ላይ የሚታወቁት ምን በመሆን ነው? ምንም አይነት ኃላፊነት የለባቸው። መጫወት፣ መብላት፣ መጠጣት። አላህ ምን አለ? የውመ የጅዐሉል ዊልዳነ ሺባ። ህፃኑን ልጅ የውመል ቂያማ እኮ ልክ ህፃን ልጅ ቂያማ ቀን ከደረሰ ምን ይሆናል? ጸጉሩ ጠቅላላ ይሸብታል። ሰው የሚያሸብተው ምንድነው? ድንጋጤና ሐሳብ ነው አይደል? ህፃን ልጅ የሚሸብትበት ቀን አለ። ስለዚህ ፈላ አንሷበ በይነሁ የውመኢዚን ወላ የተሳአሉን፣ ያን ቀንም እርስ በእርስ አይጠያየቁም። ያንተ ምን ሆነ? አረ እንደው የሆነ መላ በለኝ እስቲ፣ የሆነ ስራ አበድረኝ፣ የለም። አላህ ምን አለ? ቀጠለና ፈመን ሰቁለት መዋዚኑሁ አለ። ይኸው በነፍስ ወከፍ ነው አላልኳችሁ? ሚዛኑ ምን የሆነለት ሰው የሞላለት የከበደለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተም ስራችሁም ይመዘናል አሉ። ሚዛን አለ። ሰውነታችንም በጠቅላላ አንድ፣ ስራዎቻችን በጠቅላላ ይመዘናል። ሰው በሚመዘንበት ቀን፣ ስራ በሚመዘንበት ቀን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አንድ ሐሰና ጎሎት ወደ እሳት መሄድ ሰው አለ። በሸሪዓችን መልካም ስራ ከስንት ነው የሚጀምረው ወንድሞቼ? ከ10 አይደለ? የጎደለው ሰውየው ስንት ነው ሲመዘን? አንድ። እሺ አንድ ሐሰና ከሚያስገኙ ነገሮች ውስጥ ምንድነው? ወንጀልን የተወሰው አይ ወንጀልን ትቷል በቃ አይጻፍለት ኸይር ወንጀልም አይጻፍበት አይደለም የሚባለው። ወንጀልን ለተወበት ራሱ ምን ይደረጋል? አንድ ሐሰና ይጻፍለታል። መልካምን ለሰራበት ከ10 ይጀምርና አላህ ቁጥር ስፍር የሌለው ምንዳ ይሰጣል። ስለዚህ ሚዛናችን ያሳስበን። ፈመን ሰቁለት መዋዚኑሁ ሚዛኑ የከበደችለት ሰው ፈኡላኢከ እነዚህ ሚዛናቸው የከበደላቸው እኮ ሁሙል ሙፍሊሁን እነሱ እኮ ናቸው የሚፈልጉትን የሚያገኙት፣ ከሚጨንቃቸው ሁሉ የሚቆጠቡት፣ ነጃ የሚወጡት እኮ እነዚህ ሰዎች ናቸው። ሚዛናቸው የሞላላቸው ሰዎች። አላህ ሚዛናቸው ከሚሞላላቸው ሰዎች ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም መልሰው ምን አሉ? በሌላ ዱዓ አላሁመ ሐሲብኒ ሂሳበን የሲራ፣ እኔን ስትመረምረኝ አሉት። ማንን ወንድሞቼ ማንን ነው ያልኩት? አሁን ራሳቸውን ሲመረምራቸው ሹፍ፣ እኛን አይደለም እኮ። አላሁመ ሐሲብኒ እኔን ስትመረምረኝ ሂሳበን የሲራ ገር የሆነች ምርመራን መርምረኝ እንዳትይዘኝ አሉት። ምን የሚያዙበት ነገር አላቸው? እስቲ እሳቸው አልተረዳችሁኝም? ከፍርድ እኮ የሚያዝባቸው የለም። በል እንዲያው ሱና ሰርተው ነው አይደለም እግራቸው የፈነዳው? ለይል ሰግደው እኮ ነው እግራቸው የፈነዳው። ከመሆኑ ጋር እኔን ስትመረምረኝ እባክህ ገር የሆነ ምርመራ አታጠባብቅብኝ አሉት። የምርመራው ቀን የሚባል አለ ወንድሞቼ። ይሄን ሰጥቼ ምን ሰራህበት እየተባልን ከተጠየቅን እንተርፋለን ወንድሞቼ? አቅላችን እናሰራው። ከባድ ሩቅ የሆነ ዓለም አለ። ህፃን የሚያሸብት ቀን ማለት ነው። እናት ልጇን የምትረሳበት። አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ስለ ቂያማ ክስተት ሲናገሩ ምን ብለው? የሰው ልጆች ራቁታቸውን ሆነዋል። ምን ሆነው? ራቁታቸውን ሳይገረዙ በባዶ እግር ሆነው አላህ ፊት ቆመው ያላስተርጓሚ እያንዳንዳቸውን ያናግራቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የዚህን ቀን ክብደት አስመልክቶ ስለ ራቁት ሲያወሩ የአላህ መልእክተኛ አይሸት ልጅ ነበረች እሳቸው ሲያገቧት፣ ሲሞቱ ራሱ እሳቸው 18 ዓመቷ ነበር። ምን ጠየቀች በህይወት በነበሩ ጊዜ? የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም ያን ቀን ራቁታቸውን ሰዎች ሲሆኑ ወንድና ሴት አይተያዩም ወይ አለቻቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጥያቄው ትክክለኛ ነው አይደለም? የአላህ መልእክተኛ ምን የሚል መልስ ሰጡ? ያን ቀን እኮ አይሸት ማንም ማንንም ዞር ብሎ አያየውም አሉ። አይደለም ወንድ የሴት ራቁት ላይ አይደለም ሴት የወንድ ራቁት ልታይ ወንድሞቼ፣ ያን ቀን ይሄ ነገር ራሱ አይገባህም። አንዳንዴ ጭንቀት ሲበዛ ፊት ለፊትህ የሆነ ነገር ኖሮ ላንተ ይታያል እንዴ? አንተ ሌላ ቦታ እኮ ነው ያለው። ቂያማ የተባለውን ጉዳይ የአላህ መልእክተኛ ሰለላሁ ዐለይሂ አላሁ ሱብሓነሁ ወተዓላ ምን ሲል ገለጸው? ወአንዚርሁም አለ፣ አስጠንቅቃቸዋል። ስለምን ያስጠንቅቁ? የውመ الዓዚፈቲ ኢዚል ቁሉቡ ለደል ሐናጂር። እዩት ወንድሞቼ፣ ልቤ የት ጋር ነው ያለው? ልብ በግራ ደረት በኩል ነው አይደለም ያለው? እየተማመን እንሂድ።
ጉሮሮ የት ጋር ነው ያለው? ይሄው ከዚህ መጥቶ በመሃል ወርዶ የግራ ደረቴንና የቀኝ ደረቴን እኩል የሚከፍለው ቦታ ጉሮሮ ነው አይደል? ከዛ የት ይሄዳል? ጨጓራ ድረስ አይደል? አስጠንቅቃቸው አለ አላህ። ከምን የተነሳ ልብ ቦታዋን ትስትና ከግራው መታ እንዲ ደንግጣ ማለት ነው። የቂያማ ቀን ትደነግጥና ከግራ ዘላ የት ትመጣለች? የጉሮሮ ቦታ ላይ ትመጣለች። ከዛ ወጥታ እዚህ ጋር ትመጣለች፣ ጉሮሮን ታንቃለች። ይሄን ቀን አስጠንቅቃቸዋል። ወአንዚርሁም የውመ ልአዚፈቲ ኢዚል ቁሉቡ ለደል ሐናጂር። ይሄ ለኛ ነው የተደገሰው። ላመኑ ሰዎች እኮ ለነ አቡበክር ለነ ዑመር እነዛ ጭንቀት ለገባቸው ኢነማ አሽኩ በቲ እያሉ ያለቅሳሉ። ስሞታዬ ጉዳይን ማቀርበው እኮ ለማን ነው? ለአላህ ነው። አምር ኢብን አልዓስ የተባለው ሶሃባ ሞት አፋፍ ላይ ሆኖ ረዲየላሁ ዐንሁ ወደ ግድግዳ ዞሮ ያለቅሳል። ማን? አምር ኢብን አልዓስ። ልጁ ነገረው። ምን ሲል? አባቴ ሆይ አለ፣ የአላህ መልእክተኛ እንዲህ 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 ብለው አላበሰሩህም? ምን ያስለቅስሃል አለው። አበስረውታል ልብ በል። ከዛ ስለ ታሪኩ ይናገር ጀመር። ምን ሲል? እስልምና ውስጥ ከመግባቴ በፊት እኔ ዘንድ እንደ ነብዩ ሰለላሁ ዐለይሂ ወሰለም የተጠላ ሰው አልነበረም አለ። ባገኝ ልገላቸው እስክመኝ ድረስ አለ። በዛ ሁኔታዬ ሞቼ ቢሆን ኖሮ አለ የእሳት ለመሆኔ ጥርጥር የለውም አለ። አላህ እስልምናን ዋለልኝ አለ። እስልምና ውስጥ ከገባሁ በኋላ አለ በጣም ስለማፍራቸው ፊታቸው ምን ይመስላል ብላችሁ ብትጠይቁኝ አለ አምር ኢብን አልዓስ። አላሁ አክበር። ግብጽ የምትባለውን አገር የከፈታት እሱ ነው። ኩፍር ላይ ነበረው። ግብጽን የከፈተው ለዚህ ሁሉ ሚሊየን ሙስሊም ሰበብ የሆነው አምር ኢብን አልዓስ ከሰለምኩ ጀምሮ ስለማፍራቸው አለ ግለጻቸው ምን ይመስላሉ ብባል ልገልጽላችሁ አልችልም። የፊታቸውን ሁኔታ ቀና ብያቸው አይቼ አላቅም አለ። በዛ ሁኔታ ላይ ብሞት ጀነትን እከጅል ነበር። ተመልከቱ፣ ሶሃባዎቹ ከእሳቸው ጋር ሆነው ተዋግተው ራሳቸውን እንዲህ ያሉ የሰይፍ መመከቻ አድርገው እሳቸውን አላስነካ ብለው የጀነት የጀሃነም ጉዳይ ሲመጣ እንዲህ ይርበተበታሉ። አማኝ መገለጫው ይሄ ነው። ወላሂ ታዘቡት ነፍሳችሁ። ሳምንት ይሞላናል እጃችንን ሳናነሳ ምን ሳንል አላህ ሆይ የጀነት አድርገን ሳንል እንወጣለን፣ ከቤት እንበላለን ነው አይደለም? ማኪያቶ እንጠጣለን፣ ፖለቲካ ወሬ ወይ ስለ ኳስ እናወራለን። ማታ ይመጣል። ከመተኛታችን በፊት ዲሹን እየቀያየርን አይናችን እስኪጨፍን ድረስ የጧት የማታ ዚክራችንን ሳንል ድው አድርጎ ይወስደናል፣ እንተኛለን። ልክ ከብቶች እንቅልፍ ጥሏቸው ነው አይደለም የሚተኙት። እነሱ እኮ ተክሊፍ ስለሌለባቸው ዚክር አላለክም እንደ አንተ በጌ አንቺ ፍየል ዚክራቲም አይባሉም እኮ። እኛ ያለ ዚክር ህይወት አለን ወይ? ከዚክር ራቅን፣ ሸይጣን በላያችን ላይ ሆነ። ከዛስ ምን ላይ ወደቅን ወንድሞቼ? ነሱላህ ፈነሲየሁም፣ አላህን ረሱት። አላህ ምን አደረጋቸው? አላህን በመርሳታቸው ሰበብ ራሳቸው እንዲረሱ አደረጋቸው። ራሳችንን የረሳን ሰዎች ሆነ። ስለ ጀነት ሰው ዱዓ ሳያረግ አመት ሲሞላው አያሳዝንም? ቁኑት ላይ ብቻ ልክ ተራዊህ ላይ اللهم أدخلنا الجنة بالسلام آمين بغير حساب آمين። ረመዳን ሲወጣ ስለ ጀነት ዱዓ ሳይደረግ አመት ይሞላዋል። ዋሸሁ ወንድሞቼ? እኛ ዘንድ የሚያሳስበን የጀነት የጀሃነም የቀብር ጉዳይ ነው እንዴ? አብዛኛዎቻችን አይደለም። ሰላቷም አሰጋገዷ እንዴት ናት? የግብር ይውጣ ምን ማለት ነው? የግብር ይውጣ ማለት መንግስት አፍንጫህን ይዞ ሰኔ 30 ሲሆን ታክሲ ይወስዳል አይወስድም? የምትከፍለው ደስ ብሎ ነው እንዴ? አይደለም። ማንም ሰው ታክስ መክፈል አይፈልግም። ደሞዝተኛ ከደሞዙ ላይ የ payroll ተብሎ ሲወሰድበት ግዴታ ሆኖበት ነው አይደለም የሚያወጣው። ዛሬም አብዛኛው ሰው ሰላት የሚሰግደው father ምን ይላል ይደብረዋል። እውነቴን ነው አይደል? ሚስቴ በኋላ ብትቀውጠውስ? ሚስት እኮ ወንድ ልጅ ተነስ ስገድ ብላ እኮ የምትኮረኩረው ወንድ እኮ ወንዱ ነበር አልነበር? رجال لا تلهيهم تجارة የተባለላቸው እነማን? رجال አለ አላህ። ወንዶች እኮ አሉ አለ። ንግድ እኮ አላህን ከማስታወስ አታዘናጋቸውም የተባለላቸው ሰዎች ወንዶች ነበሩ። እነማን? ሶሃባዎች። ዛሬ ሚስት ሽምግልና ላይ ሰላቱንም አይሰግድም ብላ ወንድ ባሏን ትከሳለች። ወንድ ነበር አልነበረ? በቤተሰቡ ጉዳይ አላህ ምን ሲል ያዘዘው? وأمر أهلك بالصلاة واصطبر عليها لا نسألك رزقا። ቤተሰብህን በሰላት እዘዝ፣ አንተም ጽናባት። ሲሳይህን አንተ ልጆችህንም ሆነ ራስህን እንድታበላ እንጠይቀን እኛው እናበላሃለን የተባለበትን ጉዳይ ሚስት ሽምግልና ላይ ሰላት አይሰግድም ትላለች። ቶ ባልየው ሰላት አለመስገዱ ኒካሁ ላይ ምስክር ለመሆን የሚመጡት ሰዎች ሰላት ካልሰገዱ ኒካሁ ውድቅ ይሆናል። ለምስክርነት ሰላት መስገድ አለባቸው። ቶ ሰውየው ሰላት ማይሰግድ ሆኖ ኒካሁ ይወድቃል አይወድቅም? በዚህ ደረጃ ወርደን የምንነጋገርበት ዘመን ላይ ደርሰናል። فمن ثقلت موازينه فأولئك هم المفلحون። እነዚያ ሚዛናቸው የከበደላቸው ሰዎች እነሱ እኮ ስኬተኞቹ ናቸው። ومن خفت موازينه እነዚያ ሚዛኖቻቸው የጎደሉባቸው የቀለሉባቸው فأولئك እነሱ እኮ الذين خسروا የከሰሩት እኮ እነሱ ናቸው። وأنفسهم في جهنم ነፍሶቻቸውንም ጀሃነም ውስጥ ያገኙታል። ምን ሆነው? خالدون ዘላለም ዓለማቸው ሊኖሩ። አማኞችም ምን አለ? جنات تجري تحتها الأنهار خالدين فيها። አማኞቹ ምን አላቸው? ጀነት ውስጥ በስሮቿ ፈሳሽ ወንዞች ያሉት ውስጥ ዘውታሪ ሲሆኑ ዘላለም ዓለማቸውን ይኖራሉ አለ። ከሃዲዎቹም ይኸው ምን ተሰጣቸው? الذين خسروا أنفسهم ነፍሶቻቸውን ያከሰሩ في جهنم خالدون ጀሃነም ውስጥ ዘላለም ዓለማቸውን ይኖራሉ። ምን አይነት አኗኗር ነው ወንድሞቼ? ተውት። ምግብ ሲያምራቸው ይቀር። አስሐብ አልአዕራፍን አላህ ሲመክር ምን አለ? ሱብሃንአላህ፣ እንደ ቁርአን መካሪ ያለ ስለሚተዋወቁ የጀነትና የጀሃነም ሰዎች የጀሃነም ሰዎቹ ምን ይሏቸዋል ለጀነት ሰዎች? እባካችሁ ጌታችሁ ከሰጣችሁ እስቲ ለአንዲት ቀን የምትሆን ምግብ ስጡን ይሏቸዋል። የአማኞቹ መልስ ምን ይሆናል? ኢነላሃ ሐረመሁማ አለል ካፊሪን። ምግቡን ነው ወንድሜ፣ የአላህን ፊት እንዳይመስልህ። አላህንማ አያዩትም። ከዚህ በላይ ምን ቅጣት አለ? ምግቡን የጀነትን ምግብ ሲያምርህ ይቅር ስትባል ምን ይሰማሃል ወንድሜ? ምክንያቱም ጀሃነም ውስጥ ምግብ ማለት መግል ነው። ምግብ ማለት ትኩስ ውሃ ነው። አንድ ቀን እንኳን እባካችሁ ጌታችሁ ከሰጣችሁ እስቲ አንድ ቀን ስጡን ይሏቸዋል። የጀነት ሰዎች ምን ይሏቸዋል? ኢነላሃ አላህ እኮ ሐረመሁማ እርም አድርጓታል እኮ አለል ካፊሪን በከሃዲያን ላይ እኮ የጀነትን ምግብ አበደን እርም አድርጓታል፣ ልትበሏት አትችሉም። ይሄው ምግባቸውና ቅጣታቸው ምን ይመስላል? አላህ ከክህደት እኛንም ዝርያዎቻችንን የሚጠብቀን። ተልፈሑ ውጁሃሁም ፊቶቻቸው እኮ አናር እሳት መታ ትገሸልጣቸዋለች። ፊቱን ሙልጭ አርጎ ሲወስደው ምን ይቀራል? ወሁም ፊሃ ካሊሁን እነሱ ዘውታሪ ሲሆኑ ከንፈራቸው ደርቆ ይቀራል አለ። በሌላ አያ አላህ ምን አለ? ኩለማ ነዲጀት።